ጸጋ ይብዛላችሁ። በክፍል 8 ተመልሻለሁኝ። የጀመርነው አምልኮ ወይም worship ወይስ መዝናኛ ወይም entertainment በሚል ነው። አሁን ብዙዎቻችን ጋር ያለው አምልኮ አይደለም፣ entertainment ነው ያለው። አሁን ብዙዎች እያመለኩ ይመስላቸው እንጂ በዝላይ በጭፈራ entertain ነው እያደረጉ ያሉት። በዝማሬ እያመለኩ ሳይሆን እየተዝናኑ ነው። እዩዋቸው፣ በጉባኤ ውስጥ ትከሻ ለትከሻ ገጥመው እየተሳሳቁ፣ እየተጠቃቀሱ፣ እየተገፋፉ ሲደንሱ ነው የሚታየው፣ ሲጨፍሩ ነው የሚታየው። በትላልቅ ባነሮች ላይ ታላላቅ የኮንፈረንስ ጥሪ ብለው እግዚአብሔር ይመለካል፣ ልዩ የአምልኮ ምሽት ብለው በሚዲያ ይጠራሉ፣ ፖስተሮችን ይለጥፋሉ። ግን አምልኮ አይደለም፣ entertainment ነው። ልዩ የመዝናኛ ምሽት ቢሉ ነው የሚሻለው። ምን ችግር አለው የሚሉ አሉ። ሐዋርያው ጳውሎስ እኮ አይደለም ጭፈራና እስክስታ ስጋን መብላት ወንድሜን የሚያሰናክለው ከሆነ ለዘላለም ስጋ አልብላ ነው ያለው። ክርስትና ስለ ሌሎች የምንኖረው ሕይወት ነው። የሚሰናከሉብን ስለበዙ ምን አለበት ብንተወው? አይደለም እስክስታውን፣ አይደለም ጭፈራውን፣ ስጋ መብላት ወንድሜን የሚያሰናክል ከሆነ ለዘላለም አልብላ ነው ያለው። ስለዚህ ጭፈራና እስክስታ ያማራችሁና ያልወጣላችሁ በሀገራችን እባካችሁ ብዙ night club ኦች ስላሉ ሂዱና ወጥቶላችሁ ጨርሳችሁ ነው። የእግዚአብሔርን ቤተ መቅደስ የእግዚአብሔርን መድረክ አታርክሱት። ይውጣላችሁ። ሂዱና በደንብ ጨፍሩና በየ night club ኡ እየዞራችሁ በደንብ ይውጣላችሁ። እዚህ መታችሁ አታለማምዱ። ጌታ ኢየሱስ ቤቴ የጸሎት ቤት ትባላለች አለ እንጂ ቤቴ የጭፈራና የእስክስታ ቤት ይባላል አላለም። አሁን ግን ቤቱ ውስጥ የሞላው አምልኮ ሳይሆን ጭፈራና እስክስታ ነው፣ ዳንስ ነው፣ ዳንኪራ ነው የሞላው። ቤቱ የአምልኮ ቤት ሳይሆን entertainment ወይም መዝናኛ ቤት ሆነ፣ የማንም ማዘጥዘጫ ቤት ሆነ። ስለዚህ እናንተ በየመድረኩ የምታዘጠዝጡ ሁሉ እያመለክን ነው እንዳትሉ፣ እየተዝናናን ነው፣ entertain እያቀረብን ነው በሉ። በአሁኑ ሰዓት ዓለምንና ቤተ ክርስቲያንን እኮ የሚያለያያቸው ሳይሆን የሚያመሳስላቸው ነው የበዛው። ስለዚህ እናንተ የምታደገድጉ ወጠምሻ ጎረምሳ ሁሉ፣ ጠረንገሉ ጎረምሳዎች ሁሉ፣ ጸጉራቸውን ገለባ የጫነች አህያ አስመስላችሁ ጸጉራችሁን በየመድረኩ የምታዘጠዝጡ፣ የእግዚአብሔርን ቤተ ክርስቲያን ወደ night club እየቀየራችሁ ያላችሁ እናንተ ተጠንቀቁ፣ ተመለሱ። እናንተ አምልኮ አይደለም እያቀረባችሁ ያላችሁት፣ entertainment ነው፣ መዝናኛ ነው። ስለዚህ ሂዱና night club ጨፍራችሁ ወጥቶላችሁ ኑ፣ ጨርሳችሁ ነው አራራችሁን እዛ ትወጡ። ይሄኛው ቅዱስ መድረክ ነው። አታሰድቡ፣ ወንጌልን አታሰድቡ፣ እኛንም አታሸማቁ፣ አታሸማቁ። በሚቀጥለው ክፍል ጠብቁኝ። ተባረኩ።